በማለዳ መያዝ። የክፉ መንፈሶች ድርጊት ቅጥ 1። ተጻፈ በአባታችን በመልአከ መንከራት ግርማ ወንድሙ። ክፍል 3። አዳኝ ወርቁ። መልካም መዓዛ ያለው ሽቶ፣ ዕጣን፣ ከጌጣጌጥ ወርቅ በብዛት የሚወድ ሲሆን መልክና ውበት ያላትን ሴት ከሌላ ወንድ አስቀድሞ ለራሱ እንደ ሚስት ስለሚይዝ የዚህን መንፈስ ሰለባ የሆኑ ብዙ ሴቶች ባል አያገቡም፣ አይፈልጉም። ስለዚህ የባል ፍቅርን ሳያዩ ልጅም ሳያምራቸው የቤተሰብ ኃላፊነትም ሳይሰማቸው ቀርቶ ዘመናቸውን ከመንፈሱ ጋር ይጨርሳሉ። አንዳንድ ጊዜ ደግሞ ልጅ የመውለጃ ዕድሜያቸው ካለፈ በኋላ በተቃራኒው መንፈሱ በውስጣቸው ልጅ መውለድ እንዲያምራቸውና እንዲጓጉ በማድረግ የቁጭት ስሜት ያሳድርባቸዋል። በዚህም የተነሳ ውስጥ ውስጡን እየተከነከኑና በመካንነታቸው እያዘኑ ፈጣሪ አምላካቸውን እያማረሩ እንዲኖሩ ያደርጋቸዋል። የክፉ መንፈስ ዋነኛ ዓላማ ሰዎች በሕይወታቸው እግዚአብሔርን እንዲያማርሩ ስለሆነ በዚህ በኩል የሚያደርገው እንቅስቃሴ የተቃና ይሆንለታል። የአዳኝ ወርቁ ዛር ጠባይ ሴት ልጁን ያኳኩላታል። ወርቅ በፀጉሯ፣ በአንገቷና በጆሮዋ፣ በእግሯና በእጇ ላይ ያበዛል። ራሱም ልዩ ውበት የመስጠት ኃይል ያለው ሲሆን በገሃዱ ዓለም ያለ ሌላ ወንድ ሲጠጋት ወይም ሲያያት ይማረክባታል። የሩካቤ ፍላጎትንም እንዲሰማው ያደርጋል። ይሁን እንጂ በአብዛኛው ሴቲቱ ከወንድ ጋር ለመሆን አትፈልግም። መንፈሱ ከብዙ ወንዶች ጋር የሚያገናኛት ቢሆንም ከሁሉም ጋር አያግባባትም። ምክንያቱም ደም ስለሚፈልግ ከሁለቱ አንዱን ወይም ሁለቱንም ለማጋጨት ብሎም ለማጋደል ስለሚፈልግ ነው። ባለጸጋዎችን፣ ሹፌሮችንና ነጋዴዎችን ወዘተ በመጥለፍ ገንዘባቸውን ይሰልባቸዋል። ልባቸው ላይ መልኳንና ውበቷን ያስቀምጣል። እስኪያገኛትም ድረስ እንቅልፍ ይከለክላቸዋል፣ ይረብሻቸዋል። አንዳንዶቹ እስኪያብዱ ድረስ ይፈትናቸዋል። ይህ እንግዲህ መንፈሱ ሴቲቱን በሀብት ለማበልጸግ የሚሄድበት መንገድና ለኃጢአት አሰራሩ የሚጠቀምበት ዘዴ ነው። እንዲህ አይነቷ ሴት አንዱን ቀን ለተማረከባት ሀብቱን ላፈሰሰባት ወንድ ስትሰጥ፣ 2 ወይም 3 ቀን ደግሞ የመንፈሱ ተራ ይሆናል። ይህ ከመንፈሱ ጋር የምትገናኝበት ጊዜ መሆኑ ነው። በዚህ ወቅት ዕጣን፣ ሉባንጃ፣ ሽቶ፣ የመንፈሱ አልባሳት ሁሉ ሳይቀር ይዘጋጃል። የሚጠይቃቸው የግብር አይነቶች ሁሉ ከተሟላ በኋላ በነጋታው ገንዘብ የሚያፈስላትን ሰው ያዘጋጅላታል። የሰውየውን አቋም፣ ተክለሰውነት፣ መልክና ውበቱ በህልሟ አስቀድሞ ሊጠቁማት ይችላል። ሌላው ጠባዩ አይን ለአይን በመተያየት በድምፅ ወይም በስልክ ውስጥ የሚደረግ ንግግርን ይጨምራል። ሰላምታ በመጨባበጥ፣ በልብስ በመነካካት ወዘተ ሁሉ ሳይቀር የፍትወት ስሜትን ያነሳሳል። በአብዛኛው ከተለመደው የተፈጥሮ ባህሪ ወጣ ያለ የወሲብ ስሜትን የሚፈጥረው ክፉ መንፈስ መሆኑን ብዙዎች አይገነዘቡትም። ለምሳሌ አስገድሞ የመድፈር ጸባይ የዚህ የዝሙት መንፈስ አንዱ አካልና መገለጫ ነው። ለመለያየት የሚጠቀምበት ዘዴ። ከጊዜ በኋላ ሴቲቷን የተጠጋው ሰው የማያቋርጥ ከባድ ራስ ምታት፣ ሆድ መንፋት፣ መደበት፣ ማስጨነቅ በመሳሰሉት አስቸጋሪ ጸባያት አማሮ ሊያባረው ይችላል። የተለያየ አካላዊ አደጋም ያበዛበታል። ጠቋርን የመሰለ ዛር ከሆነ ደግሞ ከቅናቱ የተነሳ ሕይወቱን ሊያጠፋው ሁሉ ይችላል። ሌላው በመንፈሱ የመገለጫ ጊዜ ለእርሷ በመኝታ ላይ ልታየው፣ ልትዳስሰው እንዲሁም ሌሊት ክንዷ ላይም ልታገኘው ትችላለች። በዚህ መንገድ ብዙ ሴቶች የመንፈሱን ሩካቤ ያፈቅራሉ። ከባል ጋር ግንኙነት ባያደርጉ ፈቃዳቸው ነው።
በተለያየ ምክንያት ግንኙነት ቢፈጽሙ እንኳን እርካታ አይኖራቸውም። በዚህ ግንኙነት የሚፈጠሩት ልጆች ደግሞ በተፈጥሮና በአስተሳሰብ የተጎዱ ሆነው ይወለዳሉ። ከዚህም በተጨማሪ የቡዳ መንፈስ አስተላላፊዎች በመሆን የሌሎቹን ሕይወት ይጎዳሉ። ይሁን እንጂ አንዳንዶቹ ከተኙበት ሲነቁ ግን አቅፈው የተኙትን መንፈስ ገጽታ በዐይነ ሕሊናቸው ሲያስታውሱት ከባድ መንፈሳዊ ቀውስ ውስጥ በመግባት ከፍተኛ የሆነ ፍርሃትና ጭንቀት እንዲሁም ሽብር ውስጥ ይገባሉ፣ ይወድቃሉ። በተለይ ይህንን ሁኔታና ስቃያቸውን ለሌላው ሰው ለመንገር ስለሚያሳፍራቸው ውስጣቸው እንደቆሰለ ይኖራሉ። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? ማቴዎስ 16 ቁጥር 26። ሾተላይ የዛር የመተናኮል የውርጃ መንፈስ። ብዙ ጊዜ እንዲህ አይነት ዛር ሾተላይ በመሆን እርግዝና ላይ አደጋ የመፍጠር ችሎታ የሚኖረው ሲሆን፣ ተተኪ ትውልድን በማጨናገፍ የሚረካ፣ የሰው ደም በማፍሰስ የሚደሰትና የቤተሰብ ሐዘን ለቅሶን በልጅ ማጣት መቸገራቸውን እያየ እንደ ድል የሚቆጥር ስውር እልህኛ የዛር መንፈስ ነው። የዛር መንፈስ ከማኅፀን ጀምሮ ያለው ሌላው ጥቃት። ከማኅፀን የሚወረሱ የዛር መንፈሶች የእናትና የአባት የመንፈስ ጉዳቶች ድምር ውጤት በመሆናቸው ልጆቹ ሲወለዱ አብሮ በመወለድ የሕፃናቱን ትክክለኛ የአካልና የአእምሮ ተፈጥሮን በማዛባት የሚከተሉትን ጉዳቶች በዋናነት ያስከትላሉ። ሀ. መካን ማድረግ። ለ. በሚወለዱ ሕፃናት ላይ የአእምሮ የጤና እንከንና የአካል ጉዳት መፍጠር። ለምሳሌ የዛር መንፈስ አንዳንድ ሕፃናትን የአካል ጉዳተኛ፣ የአእምሮ ዘገምተኛ ወዘተ ከማድረጉም በተቃራኒው ያለ ዕድሜ ደረጃቸው እንዲያስቡና ስራቸው ሁሉ እንደ ትልቅ ሰው እንዲሆን ያደርጋል። ብዙ ጊዜ እንደዚህ አይነት ሕፃናት አስተሳሰባቸው ዕድሜያቸው ከሚሸከመው በላይ ስለሚሆን ረጅም ዓመት በሕይወት የመቆየት ዕድላቸው የመነመነ ነው። ሐመሩሃ የሚወለዱት ልጆች ጠባይ ማበላሸትና መጥፎ ጠባይን ማውረስ። መ. ያለ ዕድሜ ተፈጥሯዊውን የወር አበባ ዑደትን ማዛባት፣ ማለትም ሴት ሕፃናት ገና ለአቅመ ሔዋን ሳይደርሱና ጡት ሳያወጡ በ8ና በ9 ዓመት ዕድሜያቸው በሚያስደነግጥ ሁኔታ የወር አበባ እንዲያዩ ያደርጋል። ሴት እህቶችን ደግሞ ባልተለመደና በማይጠበቅ ሁኔታ በአብዛኛው በ30ና በ35 ዓመት እንዲሁም እስከ 40 ዓመት ዕድሜ ክልል ላይ ሲደርሱ የወር አበባ ማየት እንዲያቆሙና ያለ ጊዜያቸው እንዲያጥሩ ያደርጋል። አንዳንዶቹም በዚሁ መንፈስ ጥቃት የተነሳ ከ20 ዓመት ዕድሜያቸው ጀምሮ ለአንድ ወይም ለ2 ዓመት ወይም ከዚያ በላይ ለሚሆን ጊዜ የወር አበባቸውን ሊያጠፋ ወይም ሳያዩ እንዲቆዩ ሊያደርግ ይችላል። ከዚህም በተቃራኒው በአንድ ወር ውስጥ በተደጋጋሚ የወር አበባ እንዲፈሳቸው ያደርጋል። በሕክምናው በኩል ሐኪሞች እንደሚገልጹት እንደዚህ አይነት ክስተቶች አዲስ አይደሉም። በተለያየ ምክንያት አልፎ አልፎ ሊፈጠሩ ይችላሉ። ሆኖም በብዙ ሴቶች ላይ የመታየቱ ጉዳይ ግን ያልተለመደና ራሱን የቻለ ጥናት የሚያስፈልገው ነው ይላሉ። ነገር ግን በርካታ ሰዎች ላይ የተገለጹ ችግሮችና እንከኖች በአንድ በኩል በዲያብሎስ ምሪት በክፉ መንፈሶች ተጽዕኖ ሊመጣ እንደሚችል ገና መረጃው የላቸውም። በተደጋጋሚ እንደተገለጸው ዲያብሎስ በዛር መንፈሶች በኩል ከሰዎች ጋር አብሮ እየተወለደና እየተወራረሰ ዘሬ አድርጌያቸዋለሁ እያለና መንፈሱን ከማኅፀን ጀምሮ እያስቀመጠ ከፍ ብሎ የተጠቀሱትን ጉዳቶች የሚያደርስ ቢሆንም በእግዚአብሔር መንፈስ የሚሸነፍና ወደ ሲኦል ወርዶ የሚታሰር ጠላት መሆኑን ለአፍታም ያህል መጠራጠር የለብንም። ለምሳሌ በመጽሐፍ ቅዱስ ውስጥ በማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ ይህ ወገን በጸሎትና በጦም ካልሆነ በምንም ሊወጣ አይችልም ይላል። ይህ ማለት ወገን ሆኖ አብሮት ስለተወለደ በአካላዊ ተፈጥሮ ላይ ደንቁሮና ዲዳ በማድረግ የእናትና የአባቱ ሕልውና እንደተጎዳ መመልከት ይቻላል። ሴት ዛር በወንድ ላይ ስትኖር የምታመጣው ጉዳት። ሴት ዛር ወንድን በምትይዝበትና አብራ ተወልዳ በምታድግበት ወቅት ሕይወቱን ትለማመድና ልክ እንደ ሴት ልጅ በመቀመጫው በኩል በየወሩ የወር አበባ እንዲመጣበት ታደርጋለች። ይህ ፈጽሞ ያልተለመደ ሁኔታ በሕክምናው በኩል የአንጀት ጉዳት ወይም የኪንታሮት ችግር መስሎ እንዲታይ መንፈሱ ማሳሳቻውን ያቀርባል። ምንም ይባል ምን፣ የሚገርመው ግን በሰውየው ላይ የወር አበባ ዑደቱ ልክ እንደ ሴቶች ቀን የጠበቀ ለዓመታት ያህል ያለማቋረጥ የመታየቱ ጉዳይ ነው። ይህ የተዛባ ተፈጥሮ የዛር መንፈስን የሚያመልኩና የሚገብሩ ሰዎች የበዙበት አካባቢ በሚገኙ ቤተሰቦችና ማህበረሰብ ውስጥ በስፋት የሚገጥም ክስተት ነው። ዝብረቃ። በማይጠቅም ሁኔታ ድንገት አስደንጋጭ የሆነ ቃል በንግግር መሃል ላይ ዝብርቅ ማድረግ የተለመደ የዘመናችን ስልጡን ህብረተሰብ ዋና ችግር ነው። ይህ የዛር መንፈስ ሌላው ጥቃት ነው። ዝብረቃ በሁለት መልኩ ይከሰታል። ሀ፣ የተሰወረ ዝብረቃ። ይህ ማለት የመንፈሱ ምስጢራዊ አሰራር በስራ፣ በትምህርት፣ በንግድ ስራና ሙያ፣ በእቅድና በፖሊሲ ንድፈ ሐሳብ እንዲሁም በጸሎት ጊዜ ሁሉ ጣልቃ በመግባት አደገኛ ነገርን የሚያመጣ የመሪዎችና የኃላፊዎች የዝብረቃ ትዕዛዝን ጨምሮ የዓለማችን ትልቁ በሕይወታችን ውስጥ የሚገኙ መንፈስ ውጥረት ነው። ለምሳሌ ዘብረቅ ያለ ዳኛ ይሁን መሪ ቶሎ ከእስር ቤት 50 ሰዎች ይረሸኑ ብሎ ከተናገረ ሰውየው ሳያውቀው በዝብረቃ መንፈስ 50 ሰዎች ተገደሉ ማለት ነው። በሕክምናውም በመድኃኒት ምርምሩ በተለያየ ኃላፊነትና የስልጣን የማዕረግ እርከን ያሉ ሰዎች ላይ የጦር መሪዎችንም ጨምሮ እስካልተወሰነ ሰዓት ድረስ የዝብረቃ መንፈስ ያጠቃቸዋል። ለ፣ ግልጽ ዝብረቃ። ከፍሬ ነገሩ ጋር የማይገናኝና የማያያዝ ሐሳብ በማስገባት በጨዋታ መካከል ከመልካም ስነ ምግባር የወጣና የወረደ ቋንቋ መጠቀም፣ መሳደብ፣ ማዋረድ ወይም ማልቀስ፣ በተቃራኒው ከልክ በላይ መሳቅ፣ በሙሉ ሰውነት ድንገት ብድግ ብሎ መዝለልና ወዲያውኑ የመቃተት ድምፅ ማሰማት፣ በእጅና በከንፈር ለብቻ ማውራት፣ ቁጭ ብሎ መዋተት፣ የሰዎችን ያለ ስማቸው ከአጠገባቸው ባለው ሰው ስም መጥራት፣ ልዩ ልዩ ቁሳቁሶችን አለስማቸው መጥራት። ለምሳሌ እንጀራ ለማለት በቆሎ፣ ውሃ ለማለት እንጨቱን አምጣና እንጠጣ ወዘተ ሁሉ ማለት የዚህ ክፉ መንፈስ የሚታይና የሚሰማ የዝብረቃ አካል ነው። ያለ ዕድሜ መጃጀት። የዛር መንፈስ ከሚያስከትለው ጉዳቶች መካከል ያለ ዕድሜ መጃጀት፣ መርሳትና መዘንጋት አንዱ ነው። ይህ በተለይ በአሁኑ ዘመን ትልቅ ችግር ሲሆን ጥቃቱን በብዛት የሚያሳርፍባቸው ሳይንቲስቶች፣ ፖለቲከኞች፣ ምሁራኖችና በኃላፊነት ስልጣንና ማዕረግ የሚገኙ ሰዎች ሴቶችን ጭምር መርሳትና መዘንጋት ከክፉ መንፈስ አንዱ መሰረታዊ ችግር ነው። በሕክምናው ዳይሜንሺያ ብለው ስም ስለሰጡት በሳይንሳዊ ስያሜው መንፈስነቱን መደበቂያ ምሽግ አድርጎታል። ለጸሎት፣ ለአምልኮትና ለእግዚአብሔር ቃል ጊዜና ቦታ የሌላቸው ሁሉ በዚህ መንፈስ ይጠቃሉ። መሰረታዊ ምልክቶቹ ያወጡትን እቅድና ፕሮግራም መርሳት ወይም መተው፣ ከህሊናቸው እውቀታቸውና ልምዳቸው መጥፋት፣ ከህሊናቸው እውቀታቸውና ልምዳቸው መጥፋት ወይም መሰወር፣ ገንዘባቸውንና ንብረታቸውን አለመቆጣጠር፣ ከቤታቸው ወጥተው የሚኖሩበትን መንደር፣ መንገድና መኖሪያ ቤታቸው ጠፍቷቸው ሌላውን ሰው እስከ መጠየቅ መድረስ፣ ምሳ ወይም እራት በልተው አልበላሁም ብለው መጣላት፣ ማኩረፍ፣ መናደድና መጮህ፣ ሚስታቸውንና ልጆቻቸውን መርሳት አለ ዕድሜ በዚህ መንፈስ የመጠቃት ልዩ ምልክቶች ናቸው። አዋቂው ሰው እንደ ሕፃን መሆን። ከዚህ በተቃራኒው የዛር መንፈስ በዕድሜ ከፍ ያሉና የገፉ ሰዎች እንደ ሕፃን እንዲያስቡና እንዲሰሩ በማድረግ መካሪና አስታራቂ በመሆኛ ዕድሜያቸው እንዲሁም ጧሪና ቀባሪ በሚያስፈልጋቸው ሰዓት እንደ ልጅ አድርጎ ቅሌትና ውርደት ውስጥ ይከታቸዋል። ሾፌሮችንና ተሳፋሪዎችን በመንገዳቸው ላይ የሚያጠቁ ክፉ መንፈሶች። ሰዎች በልዩ ልዩ ምክንያቶች በተለያዩ የትራንስፖርት ዘዴዎች ማለትም በአውሮፕላን፣ በመርከብ፣ በባቡርና በመኪና በመጠቀም ከቦታ ቦታ ይዘዋወራሉ።
ጉዞ ጀምረው በሚገጥማቸው አደጋ ያሰቡበት ስፍራ ሳይደርሱ ወጥተው የቀሩ፣ ወደ ቤታቸውና ወደ ቤተሰባቸው ያልተመለሱ ብዙዎች ናቸው። በመጓጓዣ ዘዴዎች ላይ የሚደርሱ የመጋጨት፣ የመከስከስ፣ የመገልበጥ፣ የመቃጠል፣ የመስመጥ ወዘተ አደጋዎች ከግማሽ በላይ መንስኤያቸው ከክፉ መናፍስት ምሪት ጋር የተያያዙ ናቸው። አውሮፕላን አብራሪዎች፣ የመርከብ ካፒቴኖች፣ የባቡርና የመኪና ሹፌሮች ኃላፊነታቸው የመክበዱን ያክል የማይጸልዩና መንፈሱን በጸሎት አስረው የማይንቀሳቀሱ ከሆነ የመናፍስቱ ጥቃቶች የማያቋርጥ የመንገድ ላይ ጦርነት ይሆኑባቸዋል። ብዙ ጊዜ በዲያብሎስ አማካኝነት በሁሉም የመጓጓዣ ዘዴዎች ላይ የሚደርሰው አደጋ ተመሳሳይነት ያለው ነው። ለዚህ ገለጻችን አንዱ የሆነውን በመኪና ላይ የሚደርሰውን አደጋ በምሳሌነት እንመልከት። የመኪና አደጋ በክፉ መንፈስ አማካኝነት የሚደርሰው ክፉ መንፈስ አሽከርካሪውን ማለትም ሹፌሩን ማዕከል አድርጎ ሲይዝ፣ የመንፈሱ የጥፋት ልጆች መኪናውን ሲሳፈሩ፣ ደም የለመዱ የሰይጣን መንፈሶች በመኪና መንገዶች ላይ ሰፍነው ሲገኙ ነው። ሹፌሩ የቤተሰብ የዛር መንፈስ ሲኖርበትና በራሱ ገንዘብ ዶሮ፣ ዕጣን፣ ሰንደል፣ ሽቶ ወዘተ እየገዛ በመስጠት መንፈሱን የሚገብርና የሚያስገብር ሆኖ ይቆይና ከጊዜ በኋላ በተለያየ ምክንያት ግብሩን ሲቀንስ፣ ሲዘነጋና ሲያቋርጥ መንፈሱ ተቆጥቶ የመኪና አደጋ ለማድረስ ግለሰቡን ይቀጣዋል። በዚህም የአሽከርካሪው ጦስ አዙሪት የአዙሪት መንፈስ ሆኖ መዘዙ ለተሳፋሪዎቹ በሙሉ ይተርፋል ማለት ነው። የአደጋው ከባድነትና ቀላልነት የሚወሰነው ሹፌሩ መንፈሱን ባስቆጣበት የጥፋት መጠን ልክ ይሆናል። ከዚህ በተቃራኒው ሾፌሩ የዘር መንፈስ እንዳለበት ሳያውቅ ይቀርና በስራውና በኑሮው ላይ ብቻ ሲያተኩር ግብሩን ያላገኘውና ውስጡ የተደበቀው ክፉ መንፈስ በመቆጣት በማሽከርከር ላይ እንዳለ ልቡን ሰውሮ አደጋ ያደርስበታል። በዚሁ መሰረት የተቆጡት መንፈሶች በሹፌሮችና በተሳፋሪዎች ላይ ከሚያደርሱት አደጋዎች መካከል በዋናነት የሚጠቀሱት ከፍ ብሎ እንደተጠቀሰው ደም የለመዱ መናፍስቶች በመንገድ ላይ በመስፈን፣ በቋሚነት መኪና በመገልበጥ፣ ትራፊክ መስለው በመቆም፣ ቀጥታና ኩርቫ መንገዶችን አስቶ ገደል ውስጥ በመክተት፣ ከግንብ፣ ከድልድይ፣ ከግንድ፣ ከቆመ መኪና ወይም ከሌላ ግዑዝ አካል ጋር ወዘተ በማጋጨት ሕይወት እንዲጠፋና ደም እንዲፈሱ ያደርጋሉ። የሹፌሩ የጫት፣ የሺሻ፣ የሐሽሽና የመጠጥ የሱስ መንፈሶች ግብራቸው በበቂ ሁኔታ ካላገኙ እንደተናቁና እንደተጠሉ በመቁጠር አደጋ ያደርሳሉ። ከዚህ በተቃራኒው በሹፌሩ ሕይወት የሚቀና የምቀኛ የመተት መንፈስ በሰውየውና በመኪናው ላይ የተላከ ከሆነ ደግሞ ግለሰቡ ከላይ በተጠቀሱት የሱስ አይነቶች ሕሊናው ናውዞና ተሸብቦ ልቦናውና አይኑ ተጋርዶ ለአደጋ ይጋብዘዋል። ለምሳሌ በመንፈሱ ተጽዕኖ አሽከርካሪው መሪንና ፍሬንን መቆጣጠር ተስኖት መኪናው እንዲጋጭ፣ እንዲገለበጥ፣ ገደል እንዲገባ፣ ሌላ አደጋ እንዲደርስ ወዘተ በማድረግ ጥቃቱን በከፋ ሁኔታ ይገልጣል። አንዳንድ ሾፌሮች በስራ ምክንያት ወደ ተለያዩ አካባቢዎች ሲጓዙ ከብዙ ሴቶች ጋር በሚፈጽሙት ዝሙት የተነሳ በቀላሉ በቡዳ መንፈስ ተይዘው መንፈሱን ልቦናቸውንና አይናቸውን በመሰወር አደጋ ሊያደርስባቸው ይችላል። በመጀመሪያ ደረጃ ባለቤቱ መኪናው በሟርትና በስልብና ገንዘብ ከገዛው፣ እንዲሁም የግዢው ግንኙነት ከጠንቋይና ከመተት ጋር የተነካካና የተያያዘ ከሆነ ያ መኪና ለአደጋ የተጋለጠ ይሆናል። በመኪናው ውስጥ አደገኛ የጥፋት መንፈስ ልጆች ከመንገደኛው ጋር አብረው ተሳፍረው ሲገኙ በእነርሱ ላይ ያደሩት ክፉ መንፈሶች በሹፌሩ ላይ አዚም ሆነው ስለሚገቡ የመኪናው አደጋ ቅርብ ይሆናል ማለት ነው። ከዚህ ለየት ያለው ሌላው ጥቃት ደግሞ አዲስ መኪና ሲገዛ ወይም አገልግሎት እየሰጠ ያለም ቢሆን የመኪናው የሞተር፣ የነዳጅ፣ የኤሌክትሪክ መስመር ወዘተ ላይ የሚያርፍ የሚቀመጥ የምቀኛ የመተት መንፈስ ተልኮበት በክፉ መንፈስ ኃይል አስገዳጅነት ተሽከርካሪው እንዳይንቀሳቀስ ሊያደርገው ሁሉ ይችላል።
በአውደ ዓመትና በበረከት ወቅቶች የሚቆጡና የሚነሱ የዛር መንፈሶች። ጠላቶችህ በበዓል መካከል ተመኩ፣ የማያውቁትንም ምልክት ምልክታቸው አደረጉ። ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። መዝሙር 73 በቅንፍ 74 ከቁጥር 4 እስከ 9። የሰው ልጆች የሚደሰቱበትንና በእግዚአብሔር ቸርነት በረከትን የሚያገኙበትን ወቅቶችና የዓመት በዓል ጊዜያትን ጠብቀው ቁጣቸውን የሚገልጡትና መዓታቸውን የሚያመጡ የዛር መንፈሶች ብዙ ናቸው። በመጀመሪያ ደረጃ ለመቆጣትም እድሉን የሚያገኙት በሕይወታችን ላይ የወህኒ ያህል እስራቱን ስላጠነከሩና ቦታ ስለተሰጣቸው ነው። መንፈሶች ከዚያም በላይ በአርአያ ሥላሴ ከተፈጠረው ሰው በላይ አቅምና ጉልበቱን አጥብቀው በመያዝ ሕይወትን በመለማመድ የሚጠይቁት ግብር ካልተሟላና ከጥያቄያቸው መካከል አንዱ ቢጎድል እንኳን የከፋ ቁጣቸውን ባደሩባቸው ሰዎች ላይ የሚገልጡ ቂመኛ መንፈሶች ናቸው። ዲያብሎስ ከእናንተ እያንዳንዳችሁን በወህኒ ሊያስገባችሁ አለው ይላል። ራእይ 2 ቁጥር 10። የቁጣው መገለጫ ወቅቶች። ሀ ከግንቦት ጀምሮ ሰኔ፣ ሐምሌ፣ ነሐሴ ወር ድረስ። ለዚህ ሕዝብ ግን የሸፈተና ያመፀ ልብ አላቸው፣ አመፀዋል፣ ሄደውማል። ትንቢተ ኤርምያስ ምዕራፍ 5 ቁጥር 23። እነኚህ ወራት አምላካችን እግዚአብሔር ክረምቱንና ዝናቡን የሚያመጣልን ወቅት በመሆኑ መንፈሶቹ የክረምት መግቢያውን በጣዖት የረከሰ እንዲሆን በማድረግ በረከትና ረድኤት የራቀው ዘመን ሆኖ እንዲቀጥል ጥፋታቸውን ይገልጣሉ። ዲያብሎስ የቁጣውን ኃይል እንዲገለጥ በእግዚአብሔር የቸርነት መንፈሳዊ ስጦታ ላይ ያለውን ቅናትና ተቃውሞ ለመግለጽ የክረምቱን ወቅት ለማዛባት ሰራዊቱን በእነዚህ ወራት ያንቀሳቅሳል። ለ ከጳጉሜ ጀምሮ መስከረምና ጥቅምት ድረስ። በአዲስ ዓመት በእግዚአብሔር የመታደስ ስሜት የሚፈጠርበትና የሚታይበት በአብዛኛው ሰዎች ጥሩ ውጤት ለማስመዝገብ እግዚአብሔርን ተስፋ አድርገው የሚንቀሳቀሱበት ወቅት በመሆኑ የተቆጡት መንፈሶች በእነዚህ የዘመን መለወጫ በዓል አካባቢ ይነሳሉ። በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊቱ ተመላለሳችሁ። ኤፌሶን ምዕራፍ 2 ቁጥር 2። ሐመሮሃ ህዳርና ታኅሳስ። ሰዎች ሰብላቸውን የሚሰበስቡበትና ጎተራቸውን በእህል የሚሞሉበት የበረከት ጊዜ በመሆኑ ይህ ፈጣሪያችን ለሰዎች የሰጠውን በረከት በመቃወም መንፈሶቹ ከፍተኛ ቅናትና ምቀኝነት የሚያድርባቸው ስለሆነ በዚህ የመኸር ወራት ለጥፋት ይሰለፋሉ። ይህን ክፋት የሰነቀው የክፉ መናፍስት የዛር ቁጣ በራሱ የጥፋት መንገድ ያሰራቸውን ሰዎች ሁሉ ከላይ የተጠቀሱትን ወቅቶች እየጠበቀ የእግዚአብሔርን ጸጋና በረከት ያጓድልባቸዋል። የዛሩ የቁጣ መገለጫዎች፦ በቂ የደም ማፍሰስ ሥርዓትና ግብር ካልተደረገለት፣ ለእርሱ ክብር የተለየ ቀለም ያላቸውና እንዲለበሱለት የሚፈልጋቸው አልባሳት ካልተሟሉ፣ ልዩ ልዩ መዓዛ ያላቸው የሚወዳቸው ሽቶዎች ካልተዘጋጁለት፣ የተለያዩ የተንኮልና የክፋት ጠባያትን የወረሱት ሰዎቹ ቤተሰባቸውንና ልጆቻቸውን ካልረገሙና ካላበሳጩለት በከፍተኛ ቁጣ ይነሳል። እነዚህን ግብሮቹን በችግር ማለትም በአቅም ማነስ፣ በአልባሳት እጦት፣ መንፈሱን በመናቅና ባለመቀበል ወዘተ የተነሳ ሳይሟሉ ሲቀሩና ችላ ሲሉት ልክ የዓመት በዓልና የደስታ ወቅቶችን ጠብቆ ባልና ሚስቶችን ያጣላል፣ እናት ከልጇ፣ ልጅን ከአባቱ ወዘተ ያጋጫል፣ ያለያያል። ለምሳሌ የቤተሰብ አባላቱ የቅዱስ ዮሐንስ በዓልን በደስታ እንዲያሳልፉ ጸብና ሁከት ይቀሰቅሳል። ከቤተሰቡ መካከልም አንዳንዶቹ በበዓሉ ዋዜማ ከቤት እንዲወጡ ያደርጋል። ይህ የዲያብሎስ ቁጣ ነው።
ዛሩ ራሱን የቤቱ አባወራ አድርጎ ስለሾመና ሰዎቹም ስለተቀበሉት የዓመት በዓል ስርዓቱ በእርሱ ፍላጎት እንዲመራ ይፈልጋል። ከእርሱ በተቃራኒው የሚንቀሳቀሰውን ነገር ሁሉ ስለሚቃወም ቁጣውን በሁከትና በሕመም ይገልጣል። የጸብና የሁከት መንገዱ ካልተሳካለት ደግሞ ሌላ አማራጭ ይፈልጋል። ከእነዚህ መካከል አንዱ ባደረበት ሰው አካል ላይ ሕመም መፍጠር ነው። እንዳይመቸውና እረፍት እንዳያገኝ አድርጎ ጠቅላላ ሰውነቱን ያሳምመዋል። ራሱን ሁለት ከፍሎ ከባድ ራስ ምታት ያመጣበታል። በሌላ በኩል ደግሞ ዛሩ በአካል ላይ የሚያደርሰው አደጋ የተለያየ መሆኑ ነው። አንዳንዶቹን ያለ ዕድሜያቸው ዓይናቸውን ማጥፋት፣ የልብ ህመም ወይም የአካል ቁርጥማት ማድረስ ወዘተ ተከታታይ የመንፈሱ ዋነኛ ጥቃት ነው። በዚህም ጉዳቱን ብዙዎች የቤተሰብ የዘር ችግር ነው ብለው እንዲቀበሉት ያደርጋል። ሌሎች ተመሳሳይ ህመሞችንም እየፈጠረ ቤተሰቡ በዓሉ በዓል ሳይመስለው በብስጭትና በንዴት የዓመቱን መጀመሪያ ቀን ሀ ብሎ ይከፍትላቸዋል። በዚህም የተነሳ ግለሰቡ በቃ ይሄ ዓመት ለእኔ አይሆነኝም ብሎ በማሟረት ሌላ ሰይጣን ጎትቶ የሟርት መንፈስ ጠሪና አስገቢ እራሱ ይሆናል። ዛር ደግሞ ሌሎች ክፉ መንፈሶችን በፍጥነት የመሳብና የማስገባት ጠባይ ያለው በመሆኑ ዲያብሎስም ሰውየው በብስጭት የእኔ አይሆንም ብሎ የተናገረውን የሟርት ምሪት ተቀብሎ ዓመቱን ሙሉ ግለሰቡን እየተከተለ መከራውን ያሳየዋል። እገሌ ሚስቱን በበዓል ምድር ከቤት አስወጣ፣ ልጁን በአውደ ዓመት ምድር ከቤት አባረረ እንላለን። የችግሩ ስርና ምንጭ ግን ቤታችን ውስጥ ጥላቻን፣ ጠብን፣ ሁከትንና አመፅን ወዘተ ይዞ የገባና የተቆጣ የክፉ ጠላት መንፈስ በመኖሩ ነው። አንዳንድ ሰዎች ቤተሰቦች ዓመት በዓል ሲመጣ ይጨነቃሉ፣ ይጠበባሉ። የጭንቀታቸው መንስኤ ደግሞ ገንዘብ ማጣት ሳይሆን ይሄ በዓል ደረሰ፣ መዓቱንና በሽታውን ሊያመጣብኝ ነው፣ ደግሞ እኔን ሊያመኝ ነው በማለት ደስታ ከድቷቸው እንዲያሳልፉ ያደርጋል። የሚገርመው ግን በበዓሉና የበረከቱ ወቅት ካለፈ በኋላ ህመሙም ሆነ የሁከቱ ችግር የመጥፋቱ ጉዳይ ነው። በዚህ የተነሳ ሰዎች ይህንን የመሰለ ስቃያቸውን ለመገላገል ሀብታቸውን፣ ገንዘባቸውንና እንስሶቻቸውን ሳይቀር ለክፉ መንፈስ ያካፍላሉ፣ ይገብራሉ። የተገበረው መንፈስ ደግሞ የገበሩትን ሁሉ ለጊዜው በማስደሰት በረጅም ጊዜ እቅዱና በምላሹ ጠላትነቱን በማጠንከር ልጆቹ አድርጎ ይገዛቸዋል። የቀደሙት ቤተሰቦች ሲያልፉና በእነርሱ እግር የተተኩት ልጆቻቸው የተለያዩ የውርስ መንፈሶች ሰለባ በመሆን በመናፍስቱ ወህኒ ቤቶች ውስጥ ታጉረው የሚማቀቁ ጽኑ እስረኞች ይሆናሉ። የቁጣ መንፈሶች ከዚህ በተለየ ሁኔታ ቀደም ሲል ያልነበረና የሌለ ሱስ እንዲፈጠር ወይም የተቋጠረ ሱስ እንዲያንሰራራ ያደርጋሉ፣ ይቀሰቅሳሉ። ጠጥተን የማናውቀውን አሊያም የምንጠላውን ቡና፣ አልኮል መጠጥ፣ ቢራ፣ ጠጅ፣ ጠላ ወዘተ በሚያስገርም ሁኔታ ሊያምረንና ሊያሰኘን ይችላል። በአፍንጫ ላይ አንዳንድ ጊዜ የማንፈልገው አይነትና የሌለብን የሱስ አመል ውል እንዲልብን በማድረግ ይቀሰቅሳል። ለምሳሌ የሲጋራ፣ የክብሪት፣ የመኪና ወዘተ ጭስ ለማሽተት ልንፈልግ ሁሉ እንችላለን። ይህ ውስጣችን የገባው ክፉ መንፈስ ፍላጎት እንጂ የቀደመውና የነበረው የራሳችን አመል ላይሆን ይችላል። የመናፍስቱ ውጊያ በዝናብ ወቅት ሲያይል በርካታ ሰዎች የብዙ አስማተኞችን፣ ጠንቋዮችንና መተተኞችን ቤት በክረምት ያንኳኳሉ፣ ይጎበኛሉ። ያልተገነዘቡት ትልቁ አደጋ ግን በክረምት መግቢያ ላይ የሚላኩ መንፈሶች የመጨረሻ ከባድና አደገኛ ጸጋና በረከትን የሚያሸሹ፣ ሁከትን፣ ጸብን የሚወልዱ ውስብስብ ጠባይ ያላቸው መሆኑ ነው። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 24 ላይ በዚያችም ወራት ለእርጉዞችና ለሚያጠቡ ወየውላቸው፣ ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። ክረምት ለምን? ክረምት በርቀት የምናይበት፣ ዓይናችን የሚደክምበትና በአካባቢያችን ላይ ብቻ ተወስነው የሚቆዩበት፣ ንጹሕ ውሃ የሚደፈርስበት፣ ከዚያም በላይ ደግሞ መሬት ፍሬዋን ለመያዝ እድሉን የምታገኝበትና የምትዘጋጅበት፣ ምልክትና ወቅት በመሆኑ ምቀኛው ሰይጣን የሚቃወመው ወቅት ነው። ሰንበት ደግሞ የማረፊያ ቀን፣ እግዚአብሔርና ቅዱስ ሥራው ማመስገኛ፣ መቀደሻ፣ የደግነት የበረከት ሥራዎችን ለእግዚአብሔር የምናቀርብበት፣ ከሰኞ እስከ አርብ የሠራነውን ለስሙና ለክብሩ ተገዝተን የምንባረክበት ዕለት ስለሆነ ዲያብሎስ በቁጣ የሚንቀሳቀስበት ቀን በማድረግ በጠብ ወይም በሌላ የጥፋት ዘዴ ሲለውጠው አይገባንም። ለእርጉዞችና ለሚያጠቡ ወየውላቸው ለምን ተባለ? አመፃን፣ ክፋትን፣ ተንኮልን እሽሩሩ የሚሉ፣ በሆዳቸው ግፍን፣ ምቀኝነትን፣ በሌሎች ሕይወት ላይ አደጋ ለመሰንዘር እቅድ ማውጣትን፣ በመተትና በሟርት መንፈስ ሄደው ሌላውን የማጥፋት ሐሳብን በልቦናቸው ውስጥ ይዞ መመላለስ እርግዝና ይባላል። በተጨማሪም አመፃና ግፍ ላረገዙ፣ የሌሎችን ጉዳትና ውድቀት ለማየት የሚጓጓ፣ በአስማትና በሟርት መንገድ አልፈው ለሌሎች ችግርና ሞት ለመደገስ የተዘጋጁም እርጉዞች ይባላሉ። ለሚያጠቡ የተባለውስ? ዕለት ዕለት ግፍ የሚናገሩ፣ ተቺ፣ ተቃዋሚ፣ ፌዘኛ ሆነው የሚኖሩ፣ በሌሎች ሕይወትና ኑሮ ውስጥ በገንዘብ፣ በጉልበት ይሁን በመናፍስት ኃይልና እገዛ በምቀኝነት ጣልቃ ገብተው ተንኮልና ግፍን በማዳበር ዲያብሎስን የሚያገለግሉና ሰይጣንን የሚደግፉ ሁሉ የሚያጠቡ ይባላሉ። ለዲያብሎስ ስምና ክብር በመልክና በቀለም በበግና በዶሮ አይነት እየተለየና እየታረደ ይሄኛው ለዚህ ወር ያኛው ለዚህ ወቅት እየተባለ በመንፈሱ ቋንቋ ጭዳ እየተደረገ እንስሳት ሳይቀሩ አፉ መናፍስት ማጠናከሪያ ገጸ በረከት ሆነው እየቀረቡ ለዘመናት ከሰይጣን ጋር አብረን ኖረናል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ኤፌሶን 1 ቁጥር 17። ከሰው ልጆች ኃይልና ጉልበት በላቀ በራሳችን አስተዋጽኦ ዲያብሎስ ከፍተኛ ጥንካሬ አግኝቶ ከራሱ ጋር አደራጅቶናል። እንደዚህ አይነቱን መደራጀት የማይፈቅደው መጽሐፍ ቅዱስ የሰይጣን ማኅበር ናችሁ ሲል ይገልጻል። ራእይ ምዕራፍ 2 ቁጥር 24። በአጠቃላይ የዓመት በዓላትንና የበረከት ወቅቶችን ጠብቀው የሚቆጡና የሚነሱ የዛር መንፈሶች የእንስሳትንና የሰውን ልጆችን ደም እንደ ግብር የሚጠይቁ፣ ቁጣ እንዲመጣ ማለትም በረዶ፣ መብረቅ፣ ጎርፍ፣ የመሬት መንቀጥቀጥ ወዘተ የመሳሰሉት በኃጢአትና በበደል እርኩሰት ምክንያት የተፈጥሮ አደጋዎች እንዲከሰቱ፣ በተቃራኒው በክረምት ወቅት የዝናብ መጠን እንዲያጥርና እንዲጠፋ የሚያሟርቱ፣ እንስሳት ካልተገበሩ በተለይ ከብቶች እንዲጎዱ፣ የህብረተሰባችን ባህሎችና ልዩ ልዩ ልማዶች ተመሳስለውና ተንተርሰው በሰው ላይ የሚንሰራፉ ክፉ መንፈሶች ናቸው። ጥፋት መጥተዋል፣ ሰላምም ይሻሉ፣ እርሱም አይገኝም። ድንጋጤ በድንጋጤ ላይ ይመጣል፣ ወሬም ወሬን ይከተላል። ከነቢዩም ዘንድ ራእይን ይሻሉ፣ ከካህኑም ዘንድ ትምህርት፣ ከሽማግሌዎችም ዘንድ ምክር ይጠፋል። ትንቢተ ሕዝቅኤል ምዕራፍ 7 ቁጥር 25።